ሲመስለኝ ከዚህ በፊት ግንኙነት ነበራችሁ መሰለኝ።
ኧረ በስመ አብ ወልድ በይ።
ቀልድ ቢሆን ካሜራ ደቅኛ አልጠብቅሽም። ቤተሰብም ደግሞ ይሄን ነገር ማወቅ አለበት። ስምሪ ቤቲ በጣም ያፈቅርሻል አንቺ።
አሁን የአንቺ ስሜት በቃ በጣም high ደርሶብኛል ከምልሽ በላይ ማለት ነው። ስራ እየተበላሸብኝ ነው። የምሬን ነው የምልሽ። ስራ እየተበላሸብኝ ነው። ሌሊት መተኛት አልቻልኩም። በቃ ምንም
የሚጎዳት አይነት ልጅ አይደለም።
ማለት እኔ ከአንቺ የማልጠብቀውን ንግግር ነው እያወራሽ ያለሽ። ሀይሚ ሴት ልጅ ነሽ አይደለ? ብዙ ነገር ይጠበቅባታል እቺ ልጅ። የሆነ ልትረጃት እንኳን ይገባል። የሆነ አለ አይደለ? የሆነ
አሁን ተረድቻታለሁ እኮ ግን ደግሞ
አይ ሀይሚ ብትረጃት እንደዛ አትይኝም። እኔ
ሰላም ሰላም ሰላም፣
ውድ ቤተሰቦቻችን ደህና ናችሁ ወይ?
እንዴት ናችሁ? እንደሚመስገነው እንግዲህ
ዛሬ ከአዲስ ሰው ጋር ነው የመጣሁት።
አዲስ ሰው አዎ።
እስኪ እባክህን ራስህን አስተዋውቃቸው። ያውቁሃል ግን ያው
አታውቁኝም፣ አታውቁኝም።
ኧረ ያውቁሃል። ከካሜራ ጀርባ ያለ ወሳኝ ዋና ሰው ማለት
ሰላም ሰላም፣ እኔ ማለት ቤካ ነኝ። እንዴት ናችሁ? አይ በቃ
ይበቃል። ይሄን ያክል ካልክ ይበቃል። እሺ አላስጨንቅህም። ዛሬ ያው እንደ መጀመሪያ ይዤክ ስለመጣሁ እና ቤተሰቦቼ እንግዲህ ዛሬ ከቤካ ጋር መጥቼላችኋለሁ። ዛሬ ወሳኝ ቀውጥ የሆነ ስራ ላሰራው ነው ይዤ የመጣሁት። የተለመደው እስከ መቼ ከካሜራ ጀርባ? ዛሬ ከካሜራ ጀርባ ሌላ ሰው ተክተናል።
ዛሬ ሌላ ሰው አለ፣ ተተኪያችን ሐሰን አለች። ሐሰን አባታችን አለ።
አላሳፈረንም ደግሞ ካሜራ
አልጋ ወራሽ አልጋ ወራሽ አለ። እዚህ idea ላይ እጄ የለበትም።
ከደሙ
ንጹህ ነኝ። ምንም የማውቀው ነገር የለም።
የሌባ ተባባሪ ነው። ዞሮ ዞሮ አለበት።
ግን በቃ ከደሙ ነው idea ምናምን ተነግሮኝ ስራን የተባልኩት እንጂ እንዴ አላመጣውም። ይህን ነገር ታሳቢ አድርጉልኝ። የማውቀው ነገር የለም።
ያው እንግዲህ ሀቁን ያወራው በእውነቱ እኔም እንግዲህ እዚህ ጋር አልከራከርህም፣ ምክንያቱም ሀሳብ አምጪዋ እኔ ነኝ። ያው ተንኮል
እንግዲህ
ከተንኮል አይቆጠርብኝ።
አዎ ብሩኬ እንደሚለው በትዕቢት በልጣኛለች። ምንም ማድረግ አልችልም።
ተበልጠሃል።
ያው እንግዲህ
አይዞህ አይዞህ ችግር የለም።
ያው እንግዲህ ምን እናደርጋለን ለእናንተ ደስ የሚል ነገር እናምጣ ብለን ለዛ ነው እኔም የተስማማሁት። እንግዲህ idea ውን እንንገራቸው ወይስ
ያው በደንብ ኧረ እንነግራቸዋለን። ለምን ልባቸው ይሰቀላል? ልባቸው በጣም ነው የሚንጠለጠለው። ስለዚህ እንንገራቸው አይሻልም?
አናስጨንቃቸው።
አዎ አናስጨንቃቸው። እና ውድ ቤተሰቦቼ ዛሬ እንግዲህ ስምረትና ብሩኬ prank ሊደረጉ ነው። እኔን ባለፈው በጣም አስጨንቀውኝ ነበር ከስምረት ጋር ሆነው እና አልረሳሁላቸውም። በተለይ ስምሪ አልረሳሁላትም። ስምሪ በጣም ተጫውታብኛለች የሆነ ቀን ላይ። እኔ አልረሳም፣ ቂመኛ ነኝ በነገራችን ላይ።
ታስታውቂያለሽ፣ ታስታውቂያለሽ።
Thank you።
ከአንቺ ጋር መስማማት ነው ይሻላል
እኮ ይሻላል። እና ስምሪና ብሩኬ ዛሬ prank ይደረጋሉ ማለት ነው። Prank የማደርጋቸው እሱ ቤካ ስምሪን አፈቅርሻለሁ ሊላት ነው እና ምን እንደምትል እስኪ ምላሿን እናያለን።
እናያለን።
እስኪ
ብሩኬን አመቻችቻቸዋለሁ፣ ብሩኬን አመቻችቻቸዋለሁ። ብቻ እኔ እንጃ ይሄን ሰሞን በጣም ስለ ስምረት እየጠየቅኩት ነበረ Idea ውን ከነገርሽን ጊዜ ጀምሮ በቃ ስምረት እንዴት ናት?
አይደለ? እንዴት ናት?
ሰላም ናት? እንዴት ነው? ይቀየራል ፊቱ ሁላ ማለት ነው።
ዛሬ ደግሞ በደንብ ስትነግረው
ጠርጥሯል፣ የሆነ ነገር ጠርጥሯል ይመስለኛል። እኔ እንጃ።
ዛሬ ደግሞ በቃ ስትነግረው አፈቅራታለሁ ምናምን ነገር ስትለው ግን ያው ራስህን ጠብቅ፣ እኔ አያገባኝም።
አይ ብሩኬ እጁን አያነሳብኝም እርግጠኛ ነኝ። አዎ
አይታወቅም። ሰው በእህቱ ሲመጣበት ማንም ሰው ደስ አይለውም።
እኔ እንጃ ብቻ እኔ ላይ እጁን የሚያነሳ አይመስለኝም። ሌላ ሰው ላይ አላውቅም። እኔ ላይ ግን እጁን አያነሳም።
ይሄን ያክል ከተማመንክማ ብሩኬ እንዴት ምን አይነት ሰው ቢሆን ነው?
ከባድ ሰው ናት። ብቻ እስኪ
እንግዲህ እሱን አብረን የምናየው ይሆናል። ውድ ቤተሰቦቻችን እስከ መጨረሻው ድረስ አብራችሁን ሁኑ። በነገራችን ላይ ቤተሰቦቼ የረሳሁት ነገር 50,000
ልትገባ ነው። ይሄን ቪዲዮ በምንቀርጽበት ሰዓት በቃ ትንሽ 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 ነው የቀረው።
አዎ
Upload በምናደርግበት ሰዓት maybe ሊገባ ይችላል።
ፎቶም ፖስቼ ሊገባ ይችላል። አይታወቅም።
ካልገባ አስገቡ፣ 50,000 አስገቡ፣ ትልቅ surprise ይኖራታል።
50,000 አስገቡ።
ከገባ ግን እንኳን ደስ አለሽ ብያለሁ።
አመሰግናለሁ በዚህ አጋጣሚ። እና ውድ ቤተሰቦቼ በነገራችን ላይ በጣም ላመሰግናችሁ እፈልጋለሁ። በአምስት ቪዲዮ ነው 49,000 ምናምን የገባሁትና በጣም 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 ከልብ ከልብ በሆነ ምስጋና አመሰግናችኋለሁ። ሁላችሁንም ሁላችሁንም ውድ ቤተሰቦቼን አመሰግናችኋለሁ።
እና አሁን ወደ ቀጥታ ወደ prank ኡ እንሄዳለን ማለት ነው። እስኪ ምን እንደሚሉ አብረን እናያለን። እስከ መጨረሻው ድረስ ከኛ ጋር ሁኑ።
እንግዲህ ያው ከተደበደብን
እንግዲህ ጠብቁን እስኪ ያለውን ነገር እግዚአብሔር ይርዳን።
እናደርጋቸዋለን። ሽማግሌ እነሱ ነው
እንደማይደበድብ ተስፋ አለኝ። ጸብ ከተፈጠረ ጉዴ ነው።
እንደማይነካን አውቃለሁኝ። ከነካን ግን አማላጅ ለመሆን ተዘጋጁ እስከዛ ድረስ like በማድረግ ጀምሩ፣ share ምናምን ምናምን
ተዘጋጁ። እንዳይረሳ እንዳይረሳ።
እንግዲህ ቤተሰቦቻችን ያው ቦታችን ደርሰናል።
አዎ አሁን እንደውልላችኋለን። ደውለንላችኋል፣ ግን ድጋሜ እንደውላለን። አዎ ደውል እስኪ ባንተ ስልክ።
ይህ ፊት ለፊት ነው ያለው ስልኳ።
ይሄ ነገር ምንድን ነው? ይሄ ነገር ተደዋውላችኋል ማለት ነው ከነጋ። አይገርምም? ስልኳ ፊት ለፊት ላይ ነበር።
ፊት ለፊት ነው ያለው እሷ ስልክ ራሱ ማለት ነው። እንግዲህ ቤተሰቦች ስምረት ጋር እየደወልን ነው። በጣም በጣም ቆየች።
እየደወልን ነው። ቀላል ቆየች።
አውቋታል።
ምን ሆና ነው? እየተኳኳለች ነው
ይሆናል እንግዲህ።
Hello ስምሪ፣ ቆየሽ እኮ ምንድን ነው? አዎ በጣም ቆየሽ። ነይ፣ በጣም ሰው ፈልጎሻል እኮ በአስቸኳይ። የምር የምሬን ነው፣ እውነት የምሬን ነው። ነይ አፍጥኝ። እሺ እሺ።
ጋር ተመልከተን ተመልከተን
ተመልከተን። እስኪ እንግዲህ ስምሪ ትምጣና ጉዷን ትወቅ።
ምንም ስላልቻልኩ ከዚህ በላይ መቋቋም ብችል ደስ ይለኝ ነበረ።
አልቻልክም አይደል? በጣም በፍቅሯ ተጎድተሃል። አይዞክ አይዞክ። እሺ ትረዳለህ።
ማታ ማታ መተኛት አልቻልኩም። ስራ እየተበላሸብኝ ነው።
አልቻልክም። ምግብም እየበላ አይደለም ማለት ከሳህ እኮ።
አዎ ከሳሁ።
እኔን አፈር ልብላ እኔ።
ምን እንደማውቅ በጣም እየተሰማኝ
አይዞክ እውነት አይዞክ አይዞክ። እሺ
እኔ ምንም መልሷ ምንም ይሁን ምንም እኔ መናገር ብቻ ነው የምፈልገው።
በቃ እሺ ትነግራታለህ ዛሬ ችግር የለም።
አዎ።
እኔም አለው ደግሞ አትፍራሽ። ኧረ ትወናው ጀምሯል እዚሁ መቼንካ።
እስኪ
እስኪ እንግዲህ ስትመጣ ይኸውልህ እንዲህ ነው የምትላት።
ካልጠፋብኝ።
ፍቅርሽ ጠንክሮብኛል፣
አዎ ወደ ቀኝ ስል ወደ ግራ፣ ወደ ፊት ስል
ወደ ኋላ ይመልሰኛል።
ግጥም።
ኧረ ግጥም፣ ኧረ በለው።
ገጣሚ መጽሐፍም እጽፋለሁ።
በቃ ጻፍ ጻፍ። እኔ አበረታታለሁ እንድጽፍ።
ወኔ
እስከ መቼ እንደዚህ ብለህ ትነግራታለህ?
እነግራታለሁ።
አትፍራ፣ ደፈር በል። ወንድ ልጅ ጨከን ሲል ነው የሚያምርበት።
አዎ እሺ እንደከስ አድርጌ ነው።
አዎ በቃ።
ወይኔ ወይኔ እግዚአብሔር አደነኳችሁ
አይደል? Thank you።
አደነኳችሁ።
ይከብዳል እንዴ?
አዎ።
Prank ማድረግ ሰውን በተለይ በጣም ነው የሚከብደው።
እኔ ከታያችሁ አላውቅም፣ እጄ እየተንቀጠቀጠ
አይዞህ ተረጋጋ።
እየተንቀጠቀጠ እየተርገበገበ ነው።
አንተ ምን የምር ይሄማ ልብህ ጭምር ሳይሆን አይቀርም
እሱ እንኳን እስኪ እንፈልገዋለን
አይደል? የለም እንዴ
መሰለኝ የት እንዳለ እኔ እንጃ።
ቤተሰብ ስም መጣለች።
አሃ ተቀያይራችኋል ዛሬ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንደዚህ አጣይፋችሁ።
አዎ እሱ ፈልጎሽ ስለነበር እኮ ነው። ቁጭ በይ።
በሰላም ነው እንደዚህ አጣጣችሁ?
ቆየሽ እኮ አውቄ ነው የመሰለሽ
እኔ እኮ እየቀለድሽ ስለመሰለኝ ነው። Normal።
በቃ አታምኚኝም። እኔ በቃ
አንቺ ነገር
የኔ ነገር አያስታውቅም።
አዎ።
አዎ እስኪ ዛሬ ቤተሰብን ሰላም በይ በቅድሚያ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ?
እኔ ቤት ነሽ ያለሽውና
አሃ አንቺም ጋር ነው።
ለሁለተኛ ጊዜ
ለሁለተኛ ጊዜ ነው። ለሶስት ነው።
ለሁለተኛ ጊዜ ነው። እኔ እንጃ መሰለኝ።
ለሁለት መሰለኝ።
አዎ።
እንዴት ናችሁ ቤተሰቦች? እኛ ደህና ነን አለን።
የፈለግንሽ ዛሬ ለትልቁም ነገር ነውና ቤኪ በጣም ፈልጎሻል እና በቤተሰቦችም ፊት በእኔም ፊት ሊነግርሽ የሚፈልገው አንድ ትልቅ ነገር አለ እና እባክሽ እንዳታሳፍሪ።
አታስቂኝ። የምር እንደዚህ አይነት ጨዋታ ይመቸኝ። እንደው ኮስተር ብለሽ ምናምን።
አይ no የምር እንትን አልችልማ፣ serious ወሬ ሳወራ አልችልበትም። ስስቅ ስለሆነ የምታውቂ ለነገሩ። አይ የምር ቁም ነገር ወሳኝ ነገር ነው ያወራኝና እስኪ ያለውን ነገር አውራት አንተ።
ከበደኝ።
ከበደክ? እሺ።
ሁኔታችሁ አላማረኝም።
አይ እንትን ነው ፈራ መሰለኝ ለመናገር እና ለኔ ከነገረኝ በጣም ቆይቶ
ምን
ማለት ስምሪ ቤኪ በጣም ያፈቅርሻል አንቺ ምንድን ነው
አሁን በማርያም ጌታን የሌለ ደክሞኛል፣ ስራ እየሰራሁ ነበረ።
ስሚ
አሁን ቀልዱን ተውትና ለፈለጋችሁ ነገር ሃይሚ እዚህ ጋር
No አይ ቀልድ ቢሆን ካሜራ ደቅኛ አልጠብቅሽም። ቤተሰብም ደግሞ ይሄን ነገር ማወቅ አለበት እና እሱ ደግሞ ፈልጓል።
ካሜራው ሲጀመር ምን ያስፈልጋል? እዚህ ጋር መናገር የፈለጋችሁት ማለት የፈለጋችሁት
አይ ነው ቤተሰብ ያንቺና የእሱን ግንኙነት ማወቅ ይፈልጋሉ ከካሜራ ጀርባ ማለት ነው።
አሃ
ሲመስለኝ ከዚህ በፊት ግንኙነት ነበራችሁ መሰለኝ።
ኧረ በስመ አብ ወልድ በይ። እኔና ቤኪ እኮ ሲጀመር እሱ እኮ ለኔ ወንድሜ ነው፣ እኔ ለሱ እህቱ ነኝ።
አላቅም ማለት እንዴት እንደተፈጠረ አላቅም። እሱ ጋር ይሄ ስሜት ማለት ነው። ግን በጣም ነው የሚያፈቅርሽ።
ሀይሚ እየቀለድሽ ከሆነ ግን የሌለ ነው የምናደደው።
ኧረ ስምሪ ምንም ቀልድ አይደለም። ማለት ብዙ ጊዜ ልነግርሽ ሞክሬያለሁ። ረጅም ጊዜ ነው ይሄ ስሜት የመጣው፣ ግን በቃ መቋቋም አልቻልኩም። ረጅም ጊዜ በቃ አንቺ ለመርሳት ሞክሬያለሁ። በቻልኩት አቅም ይሄ ስሜት ከእኔ እንዲርቅ ለማድረግ ሞክሬያለሁ። ግን
እኔ እንደሰማሁት ሲጀመር አይደለም ቤኪ ብሩክ እንዳይሰማ
ለሱም እኮ ሊነግረው ሞክሬ
ለሱም እኮ ሊነግረው ሞክሯል። ሲቀጥል ደግሞ አሁን ራሱ እሱም ቢያውቅ በጣም ደስ ይለኛል እኔ ማለት ነው።
ምን ነው የሚያውቀው? ሲጀመር እኔና ቤኪ እኮ እንደዚህ የሚያስደርሰን ነገር የለም። እኔ ሲጀመር የፍቅር ምናምን ነገር አይመቸኝም ሲጀመር፣ ሲቀጥልም ማለት ነው። ሲቀጥል ደግሞ እኔና ቤኪ እዚህ ድረስ የሚያደራርሰን ነገር የለም አለ የለም።
እሱማ እኮ የለም፣ ምንም የጀመርነው ነገር የለም።
ከአሁን በኋላ ደግሞ ችግር የለውም። ከአሁን በኋላ ብትግባቡ ራሱ ምክንያቱም በጣም ያፈቅርሻል፣ መጎዳት የለበትም እሱ ማለት ነው።
እውነትሽ ነው ሀይሚ፣ እግዚአብሔርን እያናደድሽኝ ነው።
ለምን?
አሁን ይኸውላችሁ እኔ
ስምሪ፣ እኔ አሁን እኮ በቃ አሁን ውሳኔሽ ምናምን አሁን መስማት አልፈልግም። Just ግን አሁን በቃ ያለኝን feeling ላንቺ የሚሰማኝን ነገር እንድታቂልኝ ነው የምፈልገው። ከዛ አስበሽበት ቀስ በቀስ የሚፈጠሩ ነገር ማለት አይተሽ ትነግሪኛለሽ። ምንም እንትን የምለው ነገር የለም። ግን አሁን የአንቺ ስሜት በቃ በጣም high ደርሶብኛል ከምልሽ በላይ ማለት ነው። ስራ እየተበላሸብኝ ነው። የምሬን ነው የምልሽ። ስራ እየተበላሸብኝ ነው። ሌሊት መተኛት አልቻልኩም። በቃ ምንም ከራሴ ጋር አይደለሁም።
እኔ እግዚአብሔር ሌሊት እያሳቃችኝ ነው፣ ተፍታ እያደረጋችኝ ነው።
አይ
ኮስተር አትበያ።
No አይደለማ፣ እየሳቅሽ እኮ ነው። ይሄ serious ጉዳይ ነው አይደለ?
እንዴት አያስቅም? Mood ይዛላችሁ ደክሞኛል እያልኳችሁ
አትረዳም መሰለኝ። እኔ እንጃ እየሳቀች ነው ምናምን አልገባኝም።
እንደዛ ምናምን ነገር እኮ አይደለም።
አይ እንደዛ ነው እያደረግሽ ያለሽው ሰው። እኔ እኮ ከምሬ ነው ማለት ባልናገር እኮ ደስ ይለኝ ነበር።
እኔ
አሁን እኔና አንቺ መሀል ምንም ሊፈጠር እንደማይችል እኮ አውቃለሁ። አንቺ እኔም በምን አይን እንደምታየኝ እኮ አውቃለሁ
እኮ ዋና ማወቅክም ነው። ሲቀጥል ደግሞ እኔ እናንተ እንደዚህ የሚያደራርሰን ነገር የለም
አለ የለም እኮ የምትይው ነገር አይደለም። ፍቅር እኮ አስበሽው እኔ ከእንትና ጋር ወይ በእንደዚህ አይነት ሁኔታ የምትይው ነገር አይደለም። ፍቅር ስጦታ ነው ብዬ ነው የማስበው።
እኔ አሁን
ያ ነገር ነው የተፈጠረው።
ብሩክ ጋር ልደውልለት እኔ
እሺ ደውይለት፣ በቃ ብሩክ ጋር ደውይለት።
ግን የምራችሁን ነው። እሱንም ማስለፍችው እግዚአብሔር።
አይ ደውይለት፣ እንደውም እሱም ማወቅ አለበት። ምክንያቱም አንቺ የእሱ እህት እስከሆንሽ ድረስ እሱ ደግሞ በጣም ነው የሚያፈቅርሽ፣ ማወቅ አለበት።
ካሜራው እሺ ግዴታ ነው፣
ቤተሰብ ማወቅ ስላለባቸው ነው።
Hello፣ የት ነው? እሺ አንዴ ና ማቴዎስ። ሀይሚና ቤኪ ጠርተውኝ። አዎ ይኸው አናግረው።
ወይ ቡራ እንዴት ነህ አባቴ? አለሽልኝ አለሁልህ አባቴ። አመጣም ማቴዎስ አንዴ።
ችግር የለም። አይ
ኧረ normal ነው።
ኧረ እመጣለሁ።
እሺ አባቴ እየጠበቅንሽ ነው። እሺ።
አንቺ ዝም ብዬ ሳስበው ብሩኬን ፈርተሽ ይመስለኛል።
እኔ እንደዛ አይደለም። እኔ ብሩኬ በታላቅነቱ አከብረዋለሁ፣ እወደዋለሁ። በዛ ላይ ደግሞ በቃ በሚነግረኝ ነገር ይመክረኛል። እናም ታላቄ ነው፣ ከኔ የተሻለ ነገር ያውቃል አይደል? ያውቃል። ከኔ በኔ እድሜ ላይ ሆኖ እሱ ሁሉንም ነገር ያውቃል።
ያሳለፈውን ነገር ደግሞ ለእኔ ይነግረኛል።
የእሱ ጫና እንዳይኖርብሽ
እንደዚህ የለብኝም
ማለት እሱን በመፍራት ምናምን ታላቅነቱን ፈርተሽ ነው እንድትይ አልፈልግም። በቃ በውስጥሽ በራስሽ
እንድትወስኝ እንፈልጋለን።
ማለት በራሴ እንደወስን ማለት ነው። እኔ ለምሳሌ ገና ተማሪ ነኝ። እዛ ላይ ቤተሰቦቼ ሙሉ ሙሉ ነገር ማለት ነው ከኔ በጣም ብዙ ነገር ይጠብቃል። ሲጀመር እኔ እና እሱ ምንም እንደዚህ ድረስ የሚያዳርሰን ነገር የለም። ቤተሰቦችን
ጥያቄ አለ በቃ እኔ ደግሞ በውስጥ መስመር ያወሩኝ ሰዎች አሉ ስለ ሁለታችሁ ማለት ነው።
ማለት እኔና ቤኪ እኮ
እሱ እንደሚወድሽ ያውቃሉ። ስለዚህ አውሪለት፣ እሱ ፈርቷል፣ አንቺ ንገሪያት አሉ። በውስጥ መስመር ደውሎ ማለት ነው አንዳንድ ሰዎች። ስለዚህ ለዛ ነው ሁሉም ሰው እንዲያውቅ የፈለኩት ማለት ነው። እሺ ለማንኛውም አንቺ ተረጋግተሽ አስቢበት። ቤኪ ምርጥ ልጅ ነው።
የምፈልገው ያንን ነገር ነው።
የምርሽ ነው?
የምሬን ነው። ቤኪ እስከማውቀው ድረስ ምርጥ ልጅ ነው። አንቺን የሚጎዳ አይነት ልጅ አይደለም።
ምናምን ነገር አይደለም። እኔ ሲጀመር እኔና እሱ እህትና ወንድም ነው።
አስቢበት። አሁን ላይ
እኔ ከዚህም በኋላ ምንም አይነት ነገር ሊኖረኝ የሚችል አይመስለኝም። ሲጀመርም አይኖርም።
ጊዜ እኮ ለሁሉም ነገር
አሁን እኮ ውሳኔሽ መስጠት አይጠበቅብሽም። አስበሽበት ምናምን ቀስ በቀስ መመለስ ትችያለሽ። Normal ነው። የግድ አሁን ምናምን ብለን አናጨናንቅሽም። ግን ልጁ በጣም ነው የሚያፈቅርሽ የሚወድሽ። መጎዳት ደግሞ የለበትም። ይኸው ብሩኬም መጥቷል።
ከዋና ነገር
ቁጭ በል።
ደህና ናችሁ?
አልሻ
አለን። እንኳን ደህና መጣህ። በመጀመሪያ
እንኳን ደህና ቆያችሁ። ተሰብስባችሁ ጠበቃችሁ።
ቤተሰቦችን ሰላም በል እስኪ።
አይ እንዴት ናችሁ? ዛሬ ከፊት ለፊት
ቤካ
ቤካ ከፊት ለፊት ሀሰን ከኋላ። ምን ሆነሽ ነው ዝም ያልሽው ዛሬ? ሁሌ እንዲህ ጸጥ ባልሽ ብጥብጥ እኮ ነው የምታደርጊው። እና
ዛሬ ለአንድ ትልቅ ነገር ነው የፈለግነው እና እሷን መጀመሪያ ፈልገናት አወራናት ምናምን ምንም ልትረዳን ፈቃደኛ አይደለችም።
ምንድን ነው?
እና አንተ ጋር ደግሞ ደውለን እስኪ ቤኪ ንገረው ያለውን ነገር፣ ከኔ ይልቅ አንተ ትሻላለህ።
እኔ ቡራ ይህን ነገር ከአንተ መደበቅ ፈልጌ አልነበረም። ብዙ ጊዜ ልነግርህ ሞክሬያለሁ፣ ግን በቃ አሁን ላይ አልቻልኩም። ቡራ ከምልህ በላይ ማለት ነው።
ምንድን ነው ቤኪ?
አስተውላችኋል መቼም ሰሞኑን እንዴት እንዴት እየሆንኩ እንዳለ ተረድተኛል ብዬ አስባለሁ። ግር ያለ ነገር እያየ እንደሆነ ተስፋ አደርጋለሁ እንዳወቃችሁ። ይህን 15 ቀን ስለ ስምሪ የሚጠይቀኝ ነገሮች ምናምን አለ አይደለ? አንተ በራስህ ተረድተህ እንትን እንድትለኝ ነበረ፣ ግን ምንም አልቻልኩም። አሁን ላይ በቃ ለስምሪ የሆነ ነገር አለኝ፣ የሆነ ስሜት አለኝ። ስምሪን እወዳታለሁ።
ቤኪ እየቀለድክ አይደለም?
የምሬን ነው። ምንም እየቀለድኩ አይደለም። እኔ እንደ በፍቅር ምናምን እንደማልቀልድ ታውቃለህ።
ለዚህ ነው የጠራችሁኝ?
አይ በቃ እኔ
ማወቅ ስላለብክ ነው።
ካሜራውም አስፈላጊ አልነበረም።
አይ ጥያቄ ያለባቸው ሰዎች አሉ። ለዛ ነው ጥያቄ ያለባቸው ሰዎች አሉ። እኔ ጋር እየደወሉ የሚያወሩ ሰዎች አሉ። ቤኪ እንደሚወዳት ያወቁ ሰዎች አሉ። እንዴት እንዳወቁ ባላቅም ማለት ነው። እና አንቺ ሴት ልጅ አይደለሽ፣ ቢያንስ ተረጂውና ያለውን ነገር አውሪለት ለሷ ከስምሪ ጋር ስለምትግባቢ ያሉኝ ሰዎች ስላሉ ነው ካሜራ ደቅኜ የጠበቅኳቸው።
አይ አሁን ማለት እኔ ምን እንድላችሁ ነው የጠበቃችሁት? ምንም አልገባኝም። አላ እሷ እህቴ ናት፣ እሱ ጓደኛዬ ነው። ምን ላደርግ?
አይ no ያንተ ጫና ያለባት መስለኝ ሲመስለኝ ትፈራሃለች አንተ።
ስለ አንተ አሁን እዚህ መጥተህ እኮ ምንም የምትፈጥረው ነገር እንደሌለ ይገባኛል። ግን እሷን push እንዳታደርጋት በቃ።
አይ እንዲህ አይደለም ቤኪ እህት አለች አይደለም ማለት እህትህን ማለት push አታርግ ምናምን አይባልም።
እሷ ያለው እሷ
የሆነ ቦታ እስክትደርስ ድረስ ያንተ ኃላፊነት ነው፣ ግዴታ ነው።
ኃላፊነት አለብኝ። ግን የሆነ ነገር ከመጣ ደግሞ አሁን እሷም እኮ በራሷ ውሳኔዎችን የመወሰን መለማመድ አለባት አይደል?
አይ እሱ ጊዜዋን አይደለም።
ህይወቷን ደግሞ የምትኖረው እሷ ናት። አንተ እኮ መተህ እንትን የምትላት ነገር የለም። ዛሬ ላይ መኖር ካልቻለች ነገ ላይ ምንም እንትን የምትለው ነገር የለም። ነገ የሆነ ነገር ሲፈጠር ቡራ እንደዚህ ሆኛለሁ እንድትላት አትፈልግም መቼም አይደል?
ለምንድን ነው የማልፈልገው? እንዴ ማን አላት ያለኝ?
እሷ እሺ ምንም ችግር ይፈጠር
አግብታ ለምን አትወጣም? ቤኪ አይ እንደዚህ አይነት ነገር አሁን ችግርና አንተ እያልከኝ ነገር ይለያያል። አሁን በእኔ ቦታ ሆነ ብታየው አንተ ጓደኛዬ ነው። አሁን ምን ልል እንደምችል ራሱ አላውቅም። ገብቶሃል አይደለ? ቢያንስ የኔነት እንደ ራስህ አድርገህ ማየት ነበረብህ። በሱ ቅር ተሰኝቻለሁ ቤኪ፣ ማርያምን የምሬን። ግን ደግሞ እሷን push ምናምን የምትለውን ነገር ማቆም አለብህ ግዴታ ማለት በቃ የሆነ እኔም የጠብቃት ቦታ አለ እሷ ያ ቦታ እስክደርስ ድረስ ደርሳ እንኳን አልተዋትም ግዴታ ስለሆነ ማለት ነው። እና ቤኪ ይሄ ነገር የሚሆን ነገር አይደለም ማለት በቃ እንደ ጓደኛም እንደ እህትም እንዳለ
ሰው አንተ ነው እንድትል አልፈልግም። አንተ ምንም አይነት ውሳኔ እንድትተሳረፍ አልፈልግም። እዚህ ላይ freedom እንድትሰጣት ነው የምፈልገው። በቃ ውሳኔውን እሷ እንድትወስን freedom እንድትሰጣት ነው የምፈልገው። ለዛ ነው የጠሩት እንጂ ብዙ ጊዜ በቃ ልነግርህ ሞክሬያለሁ። እንደዚህ እያወራንም ላደርግልህ ሞክሬያለሁ
ብትለኝ እሷ የምትፈልገው ነገር አይደለም፣ እርግጠኛ ነኝ።
እሱን ነው በቃ እኔ የምፈልገው እሱን ነገር ነው። ለእሷ ውሳኔው ለእሷ እንድንሰጥ
ምንም አይነት ነገር
እኔ ስንት ይኸውልሽ፣ አሁን ማወቅ የምፈልገው ምን እንደሆነ ታውቂያለሽ? በቃ ላስብበት የሚለው word ሌላ እንትን የምፈልገው ነገር የለም።
ነገር የለም። በዚህ ሰዓት ላይ የማስበው ትምህርቴን ጨርሼ ቤተሰብ የሚጠብቀኝ ደረጃ ላይ ሆኜ መገኘት
እኮ እሱን እኮ ምንም የሚይዝሽ ነገር እኮ የለም አይደል እንዴ? ፍቅር እኮ ስጦታ ነው። እንደው ፍቅር ሲመጣ ነው ብዙ ነገር እንትን የሚለው።
ቶቢ የምታወራውን ነገር ይበል አንደባበር ማለት ነው። እየደበረኝ ማርያም ነው።
እንትን እየደበረኝ
አይ አይደለም ቡራ፣ ምን ችግር አለው? ጓደኛክ ነው ታውቀዋለህ። ከምንም በላይ ይሄ ልጅ አብሮን የነበረ ልጅ ከካሜራ ጀርባ የነበረ ልጅ ነው ታውቀዋለህ። እና ምንም የሚጎዳት አይነት ልጅ አይደለም።
ማለት እኔ ከአንቺ የማልጠብቀውን ንግግር ነው እያወራሽ ያለሽ። ገብቶሻል? ቤኪን አምኗል እኮ እሱ አይደለም ችግሩ። ግን ደግሞ እቺ ልጅ ይሆናል እንድትሰናከል ነው አልፈልግም።
የሚያሰናክላት ነገር እኮ ማለት እኔ እንደማሰናክላት ነው የምታስበው?
ሞልቷል። ቤኪ
ማለት እንደዛ የምታስብ ከሆነ እሺ ችግር የለውም። ማለት በእኔ ላይ አንተ መጥፎ አይን ያለ
ቤኪ እንደሱ አይደለም። በቃ አሁን ይሆናል አይደለ? ቢያንስ ቢያንስ የሆነ shame ሊይዝ ይገባ ነበረ። ማለት የኔን እህት እዚህ ድረስ እንዲህ እንኳን ማሰብ አልነበረብህም። እርግጠኛ ነኝ ማርያም
እኔ እኮ ምንም የማፍርበት ነገር እኮ የለም ቡራ። ላፍርበት የምችለው ማለት እኔ አሁን ከስምሪ ፍቅር ስለያዘኝ ላፍርበት ይገባል?
አይ አይደለም። አሁን ማለት ለእሷ የፍቅር ጥያቄ እንኳን የምታቀርብበት time አይደለም። ታውቀዋለህ ራስህም እኮ ልቦና ለምን እንዲህ እንዳልከኝ ራሱ ነው ያላውቅም። ሲቀጥል ደግሞ ሃይሚ ሴት ልጅ ነሽ አይደለ? ብዙ ነገር ይጠበቅባታል። እቺ ልጅ የሆነ ልትረጃት እንኳን ይገባል። የሆነ አለ አይደለ? የሆነ አሁን
ተረድቻታለሁ እኮ ግን ደግሞ
አይ ሃይሚ ብትረጃት እንደዛ አትይኝም። እኔ ገብቶሻል። እኔንም በክፋት እኮ አትውሰዱብኝ ግን የሆነ አለ አይደለ?
እንዴት ነው በክፋት አትውሰድብኝ ብትለኝ ቡራ፣ እኔ እኮ ጓደኛዬ ነህ፣ ብዙ ነገር አብረን አሳልፈናል፣ ትረዳኛለህ ብዬ ነበር የማስበው። ግን እዚህ ጋር እኔ ትልልቅ ቦታ የምሰጠውን ነገር ነው እንድትል እያረካት እንዲህ ነው በክፋት ማላስብብህ ቡራ።
እሺ አሁን ምን አድርግ ነው የምትሉኝ? በማለት
ማለት አንተ አትጫናት ልጅቷን።
አትጫናት ማለት አሁን ፍላጎት የላትም። እንዴት ነው በራሷ የምትወስነው?
ማለት በአንዴ መወሰን እኮ አይጠበቅባትም። ቀስ በቀስ ነገሮችን ማድረግ ትችላለሽ።
ጀመር ቤት ላይ ለኔ ያላቸውን ቦታ አታውቂም።
እሺ እኔ ምን ላድርግ? አንደኛ እሱ ያፈቅርሻል፣ ሁለተኛ ቤተሰብ ጥያቄ አለብኝ። እሺ ምን ላድርግ እኔ?
አይ ዛሬ ሁለታችሁ ማለት
በጣም እየተጫናት ነው ብሩኬ። ለዛ ነው እሱን ፈርታ ነው እንጂ እኔ
አዎ ደግሞ አትጫናት። አንተ እንደምትጫናት ደግሞ አውቃለሁ። በብዙ ነገር ደግሞ ብዙ አትቆጣጠራት። ለምንድን ነው የምትቆጣጠራት አንተ?
መቆጣጠር እኮ ሌላ ነገር ነው። አሁን ስለመቆጣጠር እንደዚህ ሲቀጥል ደግሞ ታላቂ ነው። በምንም አይነት ሁኔታ መናገርም ምንም ማድረግ ይችላል። ግን አይሚ የምር ዛሬ ነው
እኔ ከእናንተ ጋር ቁጭ በስርዓት
መጀመሪያ ተረጋጉና እናውራ።
ይሄንን እኮ ነው እንደዚህ አይነት ነገር እንዳይፈጠር ነው
እንደ ትልቅ ሰው
ስለማከብርህ ነው ስለምወድህ ነው መብራት እና እሷን ቤሉ ስሄዳት መጨናነቅ አልፈልግም። እኛ ከኔ ጋር አውሩ በቃ። አሁን እሷ በራሷ ወስኝ ማለት ምንም አይ የሚባል ነገር የለም።
እሷን ነው ማናገር የምፈልገው
አሁን በራሷ ወስኝ ልትላትም ልታስጨንቃትም ልታስገድዳትም አትችልም። ቤኪ ገብቶሃል ሀሳቤ?
ነው እኔ እኮ አይደለሁም እያስገደድኳት ያለሁት አንተ እኮ ነህ። እኔ freedom ነው እየሰጧት ያለሁት።
አስገድጄሻለሁ ነው?
ምንም አይነት ነገር እኮ አላስገደድኩም።
አሁን እናንተ ምን ልበል?
ሲጀመር እኮ
አሁን እኔ ጓደኝነት ይዞኝ ነው ዝም እያልኩ ያለው ቤኪ። እኔንም ተረዳኝ በቃ።
እንደ ጓደኛ ትረዳኛለህ።
በዚህ ወይ
እና እንትን ትላለህ ብዬ አላሰብኩም።
የምር ግን እንዲህ ማለት ሁለታችሁም የምር ነው ያዘንኩበት መብራት ሲቀጥል ሀይሚ ሴትም ልጅ ነሽ ይሆናል ይሁንሽ እናወራለን
ለምንድን ነው የምታዝነው?
ቡራ አይደለም እኛም ጥለናት ቡራ
ወይ
አይደለም
ትተኸኝ እንድትሄድ አልፈልግም። ነይ።
በጣም push እያደረገ
በቃ ይበቃችኋል፣ ይበቃችኋል።
Prank። Prank brother።
በህይወት እስካለህ ልትሳሳት፣ ልትወድቅ ትችላለህ። ሰዎች ላይቀበሉ ይችላሉ፣ ወይም ሀሳብህን ላይረዱ፣ ቦታ ላይሰጡ ይችላሉ። በእጅህ ላይ ያለውን ሙሉ በሙሉ አመድ ሆኖ ልታገኘው ትችላለህ። ሰዎች ሊጠሉህ፣ ሊያሙህ ወይም ስም ሊያወጡልህ አሊያም ሊስቁብህ ይችላሉ። በህይወት ውስጥ ትልቁ ስህተት ለሁሉም ሰው ትክክለኛ ሆኖ ለመታየት መሞከር ነው። መልካም ብትሆን ክፉዎች ይጠሉሃል። አዋቂ ብትሆን አላዋቂዎች ባዶነታቸውን ስለምገልጥባቸው አብዝተው ይጸየፉሃል። ብርሃናዊ ራዕይ ቢኖርህ የጨለምተኞችን ጨለማ ስለምታሳይ መኖርህ ያንገበግባቸዋል። ነፃ አውጪ ብትሆን ጨቋኞች ያሳድዱሃል። ምን አለፋ በዓለም ስትኖር በሙሉ ድምፅ ልትወደድም ልትጠላም አትችልም። ስለዚህ በየደረስክበት ሁሉ ልክ እንደ ውሃ ቅርጽህን አትቀያይር። ከምንም በላይ በፈጣሪ ፊት ትክክል ሁኑ። አንድ ነገር ልንገራችሁ፣ በህይወታችሁ ማንንም አትውቀሱ። ጥሩ ሰዎች ደስታን ይሰጣችኋል። መጥፎ ሰዎች ልምድ ይሆናችኋል። ክፉ ሰዎች ማስጠንቀቂያ ይሆናችኋል። ምርጥ ሰዎች ትዝታ ይሆናችኋል።
ተሳክቶልናል። ግን ጀግኖች ናቸው። አንቺ ደግሞ ኮርቼብሻለሁ። የኔ ባትሆኝ ቆጬ ነበር።
ተሳስቼ ነው ሁላ።
በቃ ፈታ በል፣ ፈታ በል፣ ፈታ በል።
በጣም ነው የሚከብደኝ።
በቃ ፈታ በል።